ويتخذها هزوا أولئك لهم عذاب مهين ብሎ እዚህ ጋር لهو الحديث ሲባል ምን እንደተፈለገበት فيما رواه الترمذي بسند فيه ضعف፣ ضعف ቢኖርበትም ولكن وله شواهد يقويه ምን ይደርሳል? حسن لغيره ይደርሳል። الحسن እንግዲህ እንደሚታወቀው ሐሰን ደግሞ ለ احتجاج ይበቃል። ከአቢ ኡማማ عن رسول الله صلى الله عليه وسلم قال በዚህ ቦታ ላይ طيب ወደ ሐዲስ መሄድ አልፈለግኩም ነበረ። እሺ ቁርአኑን ልጨርስ ኢንሻአላህ እመጣበታለሁ እዚህ ጋር። طيب ومن الناس من يشتري لهو الحديث የሚለውን አስመልክቶ يقول ابن عباس ماذا فيما رواه الترمذي ምን ብለዋል? وقال ابن عباس وابن مسعود وجابر بن عبد الله ومجاهد፣ እነዚህ ትልልቅ ጀሃቢዛ የሆኑት እብኑ ዓባስ፣ እብኑ መስዑድ፣ ጃቢር ብን ዓብድላህ ሌሎችም እዚህ ቦታ ጋር لهو الحديث የተባለው هو الغناء ዘፈን ነው ብለው በግልጽ አስቀምጠዋል። በግልጽ ማለት ነው። وكذلك በሌላም ይህንን ራሱ ይህንን የቁርአን አንቀጽ አስመልክቶ ሱረቱ ሉቅማን ላይ ያለውን وروى سعيد بن جبير عن እሺ طيب قال سئل ابن مسعود عن قوله ومن الناس من يشتري لهو الحديث የሚለውን በሌላም እንደዚሁ ሰነድ የተፈለገበት وروي عن ابن عمر وعكرمة ከሌሎችም እንዲሁ هو إلا هو ምን ብሎ ነው ያለው? والله الذي لا إله إلا هو ከአላህ سبحانه وتعالى ውጭ በእውነቱ ሊገዙት በሚገባ አምላክ በሌለው በአላህ سبحانه وتعالى ስም እምላለሁ እሱ غناء ነው ዘፈን ነው ብሎ በግልጽ አስቀምጦ እናገኛለን ማለት ነው። ሌሎችንም ቁርአን አንቀጾች መጥቀስ እንችላለን። ሱረቱ ነጅም ላይ ያለውን ለምሳሌ أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون የሚለውን የቁርአን አንቀጽ አስመልክቶ እብኑ ዓባስ سامدون የተባሉት ሳሚድ የሚባሉት እነማን ናቸው? أي مغنون ናቸው ብሏል። ይሄ እንግዲህ የቋንቋ አጠቃቀም በግልጽ እንደሚታወቀው ምንድነው اصمد لنا أي غن لنا ማለት ነው፣ ዝፈንልን ከሚለው የመጣ ነው። ስለዚህ እዚህ ቦታ ጋር غناء በሚል معنى ነው የመጣው። ስለዚህ ዘፈንን አላህ سبحانه وتعالى ኮንኖታል። ስለዚህ وجه الاستدلال ምንድነው? أن الله تعالى عاب على الكفار፣ አላህ سبحانه وتعالى በኩፋሮቹ ላይ አነውሮባቸዋል። الغناء ዘፈን የሚባልን ነገር ማለት ነው ኮንኗቸዋል ማለት ነው። እንዲሁም ካስፈለገ ከነቢዩ عليه الصلاة والسلام ሐዲቶች ብዙ መጥቀስ እንችላለን። ለምሳሌ ሙሉን ሐዲት አላወርድም፣ ምክንያቱም ሰዓት የተሰጠን ሰዓት አጭር ከመሆኑ የተነሳ ማለት ነቢዩ عليه الصلاة والسلام فيما رواه البخاري معلقا شوف معلق ሆኖ ቢወራም በሌላ ቦታ متصل ሆኖ መጥቷል። ከሱነን ኢብን ማጃህ ላይ እንደመጣው እና አቡ ዳውድ ሌሎችም متصل አድርገው ወርዶታል። ስለዚህ وكذلك ኢማም አልቡኻሪ ራሱ لا يذكر في صحيح البخاري إلا صحيح ሰሂህ እንጂ አይጠቅስም إلا له سند። ይህንን ደግሞ እብኑ ሐጀርም رحمه الله تعالى ሰነዱን ሙሉ አስቀምጠውት እናገኛለን። እና ምን ብለዋል ነቢዩ عليه الصلاة والسلام በዚህ ሐዲስ ላይ ليكونن من أمتي ብለዋል። ከኔ ኡማዎች ይኖራሉ ብሎ አስቀምጠዋል። أقوام يستحلون الحر والحرير والخمر والمعازف ብለው ከጠቀሱት ተመልከቱ። እዚህ ጋር معطوف ሆኖ ተያይዞ የመጡ ነገራቶች አሉ። ከኔ ኡማ ውስጥ ይኖራሉ ብሎ ካስቀመጧቸው ለእናንተ معطوف ማለት ተያይዞ የመጡ ነገሮች ናቸው። እነዚህ አራት ነገሮችን ስትመለከቱ ኸምር ነው አንደኛው፣ አስካሪ መጠጥ ነው። ሁለተኛው ደግሞ ሐር መልበስ ነው። ሶስተኛው ደግሞ የሙዚቃ መሳሪያ ነው። ስለዚህ ተያይዘው የመጡ ነገሮችን ተመልከቱ ውስጥ ተያይዘው የመጡ ነገራቶች ምንድን ናቸው? ሁሉም ሙሐረም ነው። ከኸምር ጋር ነው አላህ ነቢዩ صلى الله عليه وسلم አያይዘው የጠቀሱት። ከኸምር ጋር ምንን ጠቀሱ? ሙዚቃን ጠቀሱ። ስለዚህ በአንድ እኩል አያይዘው ማስቀመጣቸው በራሱ ሐራምነቱን በግልጽ የሚያሳይ ነው። ነቢዩ صلى الله عليه وسلم እንደዚህ አይነት ህዝቦች እንደሚመጡ አስቀምጠዋል ማለት ነው። ስለዚህ يستحلون የሚለውን አስመልክቶ ዑለሞች በግልጽ ይህ ነገር የተከለከለ መሆኑን አስቀምጧል። ትልልቅ አይማዎችም በዚህ መልኩ ነው የተረዱት። ካስፈለገ ራሱም ከሚቀበላቸው አሽዓሪ ነው ብሏል። ብዙ አሽዓሪ የሆኑ አኢማዎች በዚህ መልኩ ነው ተረድተው ያለፉት። በነገራችን ላይ وكذلك القرطبي ማለት ነው إنها الغناء ብሎ ዘፈን ናት ብሎ በደንብ አስቀምጧል ማለት ነው። طيب ሌሎችንም ሐዲስ መመልከት እንችላለን። وروى حديث أبي مالك الأشعري الإمام ابن ماجه في سننه وساق السند إلى أبي مالك الأشعري قال قال رسول الله صلى الله عليه وسلم ليشربن قوم ብለዋል أو ناس ብለዋል። ከዚህ ኡማ ውስጥ ሰዎች እንደሚመጡ ካስቀመጡ በኋላ من أمتي ብለው ከእሳቸው ኡማ የሚመጡ ሰዎችን ጠቀሱና يسمونها بغير اسمها ብለዋል። እቺ ምንድነው ኸምርን የሚጠቀሙ አስካሪ መጠጥ የሚጠቀሙ ሰዎች ስሙን ቀይረው ሌላ ነገር ብለው የሚጠቀሙ ሰዎች እንደሚመጡ አስቀመጡ። ويعزف على رؤوسهم بالمعازف والمغنيات ብለዋል። شوف ይሄ ነው መሐላ ሻሂዳችን ይሄ ነው። እነዚህ ሰዎች እንግዲህ የሙዚቃ መሳሪያን ሐላል አድርገው የሚጠቀሙ ሰዎች እንደሆኑ ነቢ صلى الله عليه وسلم مغنيات ሴት ዘፋኞችን ጭምር እንደሚጋብዙ ነቢዩ عليه الصلاة والسلام አስቀምጠዋል። በዚህም ويخسف الله بهم الأرض አላህ سبحانه وتعالى ምድርን እንደሚያሰጥምባቸው ጭምር አስቀምጠዋል። እና ጊና በግልጽ ቋንቋ ቁርአንና ሐዲስ ላይ እንደተጠቀሰ በዚህ ማወቅ እንችላለን። ይህ ሰነዱን አስመልክቶ ሰነዱ ሰሂህ ነው። ጀሃቢዛ የሆኑ በሐዲስ ሊቃውንት በዚህ ዘንፍ ላይ ብቃት ያላቸው ሰዎች ሐዲሱን በሰነዱን ማቅረብ እንችላለን። ሰሂህ የሆነ ሐዲስ ነው። بارك الله فيكم። وكذلك ሌላ ሐዲስ መጥቀስ ካስፈለገም فيما رواه الترمذي بسند عن عمران بن حسين قال قال رسول الله صلى الله عليه وسلم يكون في أمتي قذف وخسف ብለዋል፣ ومسخ ብለዋል። ከዚህ ኡማ ላይ አንዳንዱ የሚቀየር እንዳለ እንደሚሰመጥ እንደሚቀየር ነቢዩ عليه الصلاة والسلام ካስቀመጡ በኋላ ነቢ ስ ሰለም ጠየቃቸው ሰው فقال رجل من المسلمين متى ذاك يا رسول الله؟ إذا ظهرت القينات ብለዋል ነቢ ስ ሰለም። ዘፋኛቾች በበዙ ጊዜ፣ والمعازف የሙዚቃ መሳሪያዎች ሲበዙ፣ وشربت الخمور አስካሪ መጠጦች በሚጠጡበት ጊዜ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ እንደዚህ አይነት ቅጣት ደግሞ የሚገባው ወንጀል ለሰራ ሰው ነው። ስለዚህ ወንጀልነቱን በግልጽ ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል ማለት ነው። وكذلك حديث ثالث ሌላም ሐዲስ መጥቀስ ካስፈለገ فيما رواه الإمام أحمد وأبو داود بإسناد حسن عن نافع مولى ابن عمر قال كنت أسير مع ابن عمر ይላል። በአንድ አጋጣሚ ከእብነ ዑመር ጋር ከታላቁ ሰሃቢ ጋር ጉዞ እንደወጣ ይናገራል። ከዛ فسمع صوت راع በተለምዶ በጣም ደስ የሚል ድምፅ እንደሰማ መንገድ ላይ ያወሳል። ከዛ يزمر بزمارة ዘፋኞች ይዘፍናሉ። ዘፈንን ሰማ። وكنت صغيرا ይላል፣ ልጅ ነበርኩኝ። فوضع ابن عمر إصبعيه في أذنيه መንገድ ላይ ያለፈ እብነ ዑመር ጆሮን ያዘ ዘፈን ሲሰማ ማለት ነው። ከዚያ በኋላ وقال يا نافع أتسمع አለ። ከዛ ቦታ ሩቅ ከሄዱ በኋላ ጆሮን ይዞ አሁንም አጠገቡ ለነበረው ለናፊዕ ምን ይለዋል? ትሰማለህ ወይ? የሚሰማ ነገር አለ? አሁንም ዘፈኑ ይሰማል እንዲ ያለው። فقلت لا፣ አሁንማ አይሰማም፣ በቃ አልፈነዋል ይለዋል። በዚህ ጊዜ فأخرج إصبعيه من أذنيه ከጆሮ ላይ እጁን ያነሳና ምን ይላል? وقال كنت مع النبي صلى الله عليه وسلم። ተመልከቱ፣ እኔ ከነቢዩ ጋር ነበርኩ ይላል እብን ዑመር ታላቁ ሰሓቢ ማለት ነው። ነቢዩ صلى الله عليه وسلم ጋር አብረን ነበርን። فسمع صوت راع እንግዲህ ድምፅ ሰሙ ነቢዩ صلى الله عليه وسلم የዘፈን ድምፅ። አይ ምንድነው مزمار ብሎ ምንድነው مزامير الراعي አንድ እረኛ ዘፈንን ሲዘፍን ሰምተው ነበር። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ففعل مثل ما فعلت እኔ እንደሰራሁት አምሳያ ነቢዩ ዓለይሂ ሰላቱ ወሰላም ሰርተዋል። ልክ ሙዚቃ ሲሰሙ ጆሮአቸውን ይዘው ከዛ ቦታ እስኪርቁ ድረስ ነቢዩ ዓለይሂ ሰላቱ ወሰላም ርቀው ሄደዋል። ስለዚህ ነቢዩ የሰሩትን ስራ እኔ ሰራሁ ብሎ እብን ዑመር ለናፊዕ ለታቢዕዩ ያሳየው ነበር ማለት ነው። ስለዚህ ይህ አይነቱ ተግባር ነቢዩ صلى الله عليه وسلم እጃቸውን ጆሮ ላይ ከተው ሩቅ እየሮጡ እንዲሄዱ ያደረጋቸው ነገር لو لم يكن هذا صوتا يحرم ሐራም የማይሆን ድምፅ ባይሆን ነበር لسمعه ሊሰሙት ነበር ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ወከሌሎች ሐዲስም መጥቀስ ይቻላል። እስካሁን የጠቀስኳቸው ሐዲሶች በቂ ናቸው። እንደ አኢማ ግን ቅድም ምናልባት ክፍተት ስለተፈጠረ እስማን ኢስሐቅም ቅድም ባልሆነ መልኩ ስለተረዳው አኢማዎችስ ምንድን ነው አቋማቸው የምትል ከሆነ ደግሞ አኢማዎችም ይሄንን የሰሓባዎች ንግግር ተቀብለው ነው ያለፉት። አራቱም መዝሀቦች በዚህ ጉዳይ ላይ ኺላፍ የለባቸውም። ባረከላሁ ፊክ። እሺ፣ አራቱም መዝሀቦች በዚህ ይስማማሉ።
ጀዛከላህ ጀዛከላህ። 10 ደቂቃ ተጠቅመሃል አናቱ ላይ ኢንሻአላህ።